أهلا وسهلا يا بنات። እንግዲህ comment ኡን እንደምታነቡት ከመጣሁ 14 አመቴ፣ እድሜ 35 ገባሁ እያለች ነው። እንዳትወልድም ቤት የለኝም ስሩልኝ ስትላቸው እንግዲህ ይህን ያህል አመት ወላሂ ቢያንስ ቢያንስ እንደው የዛሬ ስንት አመት ብርካሽ በነበረበት ሰዓት እንደው አንድ ቤት እንኳ ቢያቋቁሙላ ምን አለ ሌላውን በልተው። ሴት ልጅ እኮ አበባ ናት፣ እንደ አበባ የምትረግፍ ናት። ወንድ ልጅ እስከ 90 አመቱ እስከ 80 ይወልዳል። በ70 ያግባ፣ በ60 ያግባ፣ በ50 ይወልዳል። እኛ ግን እድሜያችን ውስን ያለ እኮ ነው። አንዳንድ ጊዜ ወላሂ ልአዚም ሽፉ ሴቶች የሚበሉት እንዲህ አይነት ቤተሰብ አሁን እንግዲህ እንደሱ አይነት አይ ከሱ ከኔ ቤተሰቦች ትላለች የባዶዋ ልጅ ኪልማቴን ሁለት መልካም ንግግሮች ሲናገር ወንድ ልጅ ታውቃላችሁ፣ አፉ ማሻአላህ ምላጭ ነው። ደግሞ እንዳይወርዱብኝ እንጂ ምላጭ ነው። ወላሂ እውነቴን ነው ሲላት ሀላስ ይሄማ በቃ እንደ ቤተሰቦችን ካሰኝ ነው የምትለው። ቤተሰቦችን ካሰኝ አስረሳኝ። የሰው ልጅ እኮ ገና ላወቀችው እዛ ሆኖ እዚህ እሷ እየተደዋወለ ላወቀችው እኮ ቦታ ቤት ግዛ ብላ የምትልክ እኮ ናት። በሚሊዮን በስንት መቶ ሺህ የሚቆጠር እኮ እየላኩ ነው። አትታለሉ። እዚህም ላይ የሀቢብቲ በገንዘብሽ የሰበረሽ አይድንም፣ ፍቅሩ ይድናል። ልንገርሽ፣ በፍቅር ቢሰብርሽ ትድንያለሽ፣ ግን ገንዘብሽ ጋር ከሆነ አትድንም። ሌሽ በይኝ የለፋሽበትን ሙጠጥ አርጎ ካከሰረሽ ከአሁን በኋላ እኮ ቤት ልስራ ማለት በአሁኑ ዘመን ድክም ብሎሽ ትልቅ ተራራ ውጪ የሚልሽ ሰው እንዴት ነው የምትወጪው? እንደዛ በይው። በጣም ከባድ በቃ ድክም ብሎሽ በጣም በቃ ኃይል አተሽ እንዴ እና ያኔ ነው እንደውም ልብሽ ተሰብሮ የማይድነው። አለዛ የፍቅሩ አላህ መልካሙን ትዳር አላህን የሚፈራ ሰውን የሚያከብር አንቺን የሚወድ ባል አግኝተሽ ካስና ያ በቃ ከነ መፈጠሩም ትረሺዋለሽ ከነ ማግባትሽም የኛውም ባልሽም ማለት ነው። ግን በብርሽ ከሰበረሽ እድሜሽ ውበትሽ ተበላሽቶ እድሜሽም ሄዶ ጉልበትሽም አልቆ ገንዘብ ከስሮ አስቢው ስንት ኪሳራ እንዳለው። በብራችሁ አትታለሉ። እኔ በብሬ ቤተሰቦቼ ናቸው የበሉት። አልሐምዱሊላህ አላገል አልሐምዱሊላህ ላለሁ። የኔም ልብ ባይድንም ታሞም ቢቀርም ምስጋናም ባይኖረውም ወላሂ ላዚም እኔ የኔን ታሪክ እኮ ወላሂ ወላሂ ነው የምላችሁ። አንዳንድ ጊዜ ቁጭ ብዬ ሳስበው ፈዝዤ ጅል ሁኜ እቀራለሁ። እስካሁንም ድረስ ፈተናው ስላላለቀ ማለት ነው። ደግሞ መሻላህ አንዳንዶቹ ሂደን መተን ከላስ 2 አመታችን በቃ ቤተሰብ ጋር ግንኙነታችንን ካቆምን ጀግና ናችሁ። ግን እኔንም እያጠነከራችሁ ነው ካሁን በኋላ እኔንም ልብ እየገዛሁ ነው ከናንተ፣ ወላሂ ከናንተ እየተማርኩ ነው። አሁን comment ኣችሁን የእንደዚህ አይነቱን comment እያንዳንዱ እየገባሁ እያነበብኩት ነው። ሁለት ቪዲዮ ለቅቅ ያለሁኝ በደንብ እያነበብኩ ነው። ለምን ብዙ ነገር እማርበታለሁ። ይህን ለእናንተ ልብ የሰጠ ለእኔ አልሰጠም እንዴ? ለእናንተ ጥንካሬውን የሰጠ እኔ እንጃ ወላሂ እኔ የሚችል ልብ አልሰጠኝም። በእርግጥ ይሄው 2 አመት፣ ይሄው 3 አመት፣ ይሄው ስንት አመቴ የሚፈልገኝ ቤተሰብ እኔም የሚፈልገኝ የለም። እኔ ነኝ የምፈልጋቸው፣ እኔ ነኝ የምደውለው። ሀቅን ስፈራ እኔ እደውላለሁ። ግን እነሱም ሀቅ አለባቸው። እኛ እኮ አብዝተነዋል፣ እኛ አብዝተነዋል። ስህተታቸውን እንዳይማሩ ያደረግናቸው እኛ ነን። ግን እንደነዚህ ደግሞ በአንድ ጊዜ stop ሲሉ በቃ ሲሉ ሲያቆሙ ቤተሰብም ይማራል። አግኝተሽ ተገኝ። ግን ሰላም አትበሉ አልልም። እኔ የምመክራችሁ አኩርፋችሁ አይደለም። እህት ወንድም ተዋችሁ። Ex እህት ወንድም ቢያመሰግን እኔ 8-9 ሚሊዮን የሚሸጥ ቤት ነው አሁን እንግዲህ ለእነሱ ያወረሷቸው ማለት ነው። እህት ወንድም ቢያመሰግን በአፍ እንኳ ላገል ይዘው ነበረ፣ ግን በስድብ ልቤን እየሰበሩት እኔም ልቤ እየጠቆረ ነው። አልሐምዱሊላህ ከእናንተም አሁን እየተማርኩኝ አይ ልክ ነሽ በዚሁ ቀጥ እያልኩ ነው። ግን እናትና አባቶቻችሁን አታኩርፉ ነው የምለው። ሰላም በሉ። እነሱን ይጠይቃችሁ፣ ሀቃችሁን አውርዱ። ከእናንተ ሀቃችሁ ይውረድ። ሰላም በሉ። እምቢ በሏችሁ። እኔ ደውላለሁኝ፣ ምረዳውንም እረዳለሁ። እኔ ያቆምኩት ነገር የለኝም፣ ግን አሁን የማቆመው ብዙ ነገር ከዚህ እየተማርኩ ነው። ብዙ ነገር ወላሂ ልብ እየገዛሁ ነው ከእናንተ። እያንዳንዷ comment እያነበብኩ ነው። እና ሀቢብቲ ባለ 30 እድሜ 35 አመት ገባ ያለችው እንግዲህ በ comment ምከሯት። ምን ታድርግ? እኔ የምላችሁ ያረባ ማይሆን ወንድ ጋር በፍቅር ተታላችሁ ገንዘባችሁ እንዳትሰጡ። ገንዘባችሁን ወላሂ ለአዚም ገንዘባችሁን የሚላችሁ ወንድ ለገንዘባችሁ እንደቀረበ እወቁ። ሀታ ይችንም ቢያሳምርላችሁ ንግግሩ ውሸት ነው። በአሁኑ ሰዓት እውነተኛ አፍቃሪ የለም፣ ገንዘብ አፍቃሪ ብቻ ነው። እናትና አባትሽ፣ እናትሽ አንጀቷ ላይ ትኝት ያልሽው የጨከነች የባዳ ልጅ አይጨክንም ብለሽ ነው እንዴ? እንዴት አመንሽው? አንቺ ሙምኪን እዛ የተበደልሽውን ይሄ ያነሳኛል። ላላላላላላ ላ ተጠንቀቁ፣ ተማሩ፣ ትምህርት ተማሩ፣ ከ comment ኦች ትምህርት ተማሩ። በየሚዲያው ላይ እራሳችን እናጠፋለን እያሉ ነው። የቤተሰብ ጉዳት እኔ ባጠፋ እንግዲህ የዛሬ ስንት ዓመት ተመልከቱ፣ አጥንቴን በስብሶ ነበር ማለት ነው። ግን አልሐምዱሊላህ እኔ ዋላ በሃይማኖት ያልመጣ ዋላ በሞቴ እልቅንስ አንድ ነገር የተናገርኳት ወላሂ የሙስሊም ገዳም የለም ወይ ብያለሁኝ። አላህ ሻሂዴ ነው። የሙስሊም ገዳም የለም። በቃ ሰው ማላይበት እንደው እዛ ተገብቶ እኔ እንጃ ምን እንግዲህ እንደሚባል አላውቅም። በቃ ጭልጥ የምልበት ነገር ነበር የፈለኩት። ሞት አልተመኘሁም። ልሞት ራሴን ላጥፋት እኔ ያጠፋ ነበረ። ጨለማው እንደዚህ ሲዞርብኝ ከቤተሰብ ተወልጄ ቤተሰብ እያለኝ ቤተሰብ እንደሌለኝ ሲሆን አይዞሽ የሚለኝ ሲያጣ ከቤት አንድ ሰው አሁን አንዳንዶቹ ተጣልተው እህቴ ቆማልኛል፣ ወንድሜ ቆሞልኛል የሚባል ነገር እሰማለሁኝ። አባቴ ወይ እናት ከእሷ ጋር ናት ወይ አባት አሉ። የኔ ሁሉም አንድ አይነት ነበሩ። አንድ ላይ መሻላ ተስማምተው ተስማምተው ቀርረው ተመካክረው ነው የጠበቁ። እና ተጠንቀቁ ነው የምለው። ተማሩ ተማሩ ከ comment። አሁንም comment ተከታተላችሁ አንብባችሁ ተማሩ። ጥንካሬ ጭካኔን እንማር እንማር። አሁንስ እንማር ነው የምለው። እንማር። ቴሌፎን ብቻ